ሰላም፣ እንዴት ናችሁ? የቻናላችን ቤተሰቦች፣ እንደሚታወቀው የ2023 የዲቪ ሎተሪ ውጤት ከሚያዝያ 29 ጀምሮ ይፋ ሆኗል። ውጤታችንን እንዴት መመልከት እንችላለን የሚለውን እያንዳንዱን step by step እንመለከታለን። የ2023 ዲቪ ደርሷችኋል ወይስ አልደረሳችሁም የሚለውን ራሳችሁ እንዴት መመልከት ትችላላችሁ የሚለውን እንመለከታለን ማለት ነው። እንደሚታወቀው በየአመቱም ከ10 ሚሊዮን እስከ 12 ሚሊዮን የሚጠጉ በመላው ዓለም የሚኖሩ ሰዎች የዲቪ ሎተሪ እድላቸውን ይሞክራሉ። ከነዚህ ውስጥ በየአመቱ አሜሪካም 55 ሺህ የሚጠጉ ዜጎችን ወደ ሀገሯ በዚህ ሎተሪ አማካኝነት ቪዛ ሰጥታ እንዲገቡ ታደርጋለች ማለት ነው። ይህንን ማድረግ ከጀመረች እንግዲህ በፈረንጆቹ ከ1994 ጀምሮ ነው። ስለዚህ የ2023 ዓመተ ምህረት ዲቪ እድለኛ ናችሁ ወይስ አይደላችሁ የሚለውን እንደሚከተለው እንመለከታለን። የምጠቀመው Google Chrome ስለሆነ በኮምፒውተሬ ማለት ነው Google Chrome ን እንከፍታለን። በስልክ የምትጠቀሙ browser ኣችሁን ከፍታችሁ ማድርገውን step መከተል ትችላላችሁ። ስለዚህ እዚህ መጻፊያው ላይ እዚህ ጋር ትመጡና search ማድረጊያው ጋር dvprogram.state.gov ብላችሁ search ታደርጋላችሁ። ስለዚህ ትክክለኛው የዲቪ እድለኛ መሆን አለመሆናችሁን የምታረጋግጡበት website ወይም ድረገጽ ይሄ ነው ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት የ2023 አመልካቾች ውጤታችሁ የምትመለከቱበት አንድ box አለ፣ check status የሚል አለ። እሱን ትጫኑና እዚህ ጋር እንደምትመለከቱት continue የሚል አንድ box አለ። እሱን በምትጫኑበት ሰዓት ወደ ትክክለኛው ውጤታችሁን ወደምታውቁበት section ይመራችኋል ማለት ነው። እንግዲህ እዚህ ጋር የተለያዩ የምትሞሏቸው information ኖች አሉ። የ2023 እድለኛ ናችሁ ወይስ አይደላችሁ የሚለውን ራሳችሁን የሚገልጹ መረጃዎች ነው እዚህ ጋር የምትሞሉት። የመጀመሪያው እዚህ ጋር confirmation number ነው። Confirmation number ማለት ያኔ ዲቪውን ስትሞሉ የተላከላችሁ ቁጥር አለ፣ confirmation number አለ። እሱን እዚህ ጋር ትሞላላችሁ። እዚህ ጋር የሚሞላው last name ነው ወይም family name፣ የአያት ስም ነው እዚህ ጋር የምታስገቡት። የውልደት ቀናችሁን እዚህ ጋር ታስገባላችሁ። የውልደት ቀን እዚህ ጋር ይገባል። እዚህ ጋር መጨረሻው አራተኛ የሚጠበቅባችሁ authentication ነው። መሳሳት የለባችሁም። እዚህ ጋር ይሰጣችኋል። Authentication ትሞላላችሁ ማለት ነው። ስለዚህ የመጀመሪያው confirmation number ነው። Confirmation number የ2023 አመልካቾች ስለሆናችሁ እዚህ ጋር 2023 random confirmation number ነው የሞላሁት። ስለዚህ እዚህ ጋር ትወርዱና የአያት ስም ላይ ለምሳሌ አበበን በለው፣ አበበ ብለን የአያታችን ስም አበበ ቢሆን አበበ ልንል እንችላለን። የውልደት ቀናችንም 1990 እንበለው። እንግዲህ በውጪ በፈረንጅ የሞላችሁትን ነው የምትሞሉት። እኔ ለማሳያ ያህል ነው ይሄንን እየሞላው ያለሁት። ስለዚህ ጋር authentication number ይጠይቃችኋል። Authentication number መሳሳት የለባችሁም። ሁሉንም በካፒታል የሚጠይቃችሁን በምስሉ ላይ እንደምትመለከቱት አድርጋችሁ መሙላታችሁን ማረጋገጥ አለባችሁ ማለት ነው። ስለዚህ አሁን የሰጠኝን authentication number ሞላውኝ። ከላይ ጀምሮ confirmation number ኤን አስገባው፣ የአያቴን ስም አስገባው፣ የውልደት ቀን አስገባው፣ በፈረንጆች በውጪ ማለት ነው። እና መጨረሻ ላይ የሚጠይቀኝን authentication number አስገባው። ስለዚህ መጨረሻ የምታደርጉት ምንድን ነው? Submit የምትለውን ትጫናላችሁ ማለት ነው። ስለዚህ submit የሚለውን ተጫናችሁ በቀጥታ "Based on the information provided, the entry has not been selected" ብሎ እንደዚህ ያመጣልናል። ይሄ የሚያመጣልን እኔ ስላልተመረጥኩኝ ነው እንደዚህ ብሎ የሚያመጣልኝ። እንደዚህ ካመጣላችሁ የ2023 ዲቪ እድለኛ አይደላችሁ ማለት ነው። ነገር ግን እድለኛ ከሆናችሁ Has been selected ብሎ ያመጣላችሁና ከዚህ በኋላ ማድረግ ስለሚኖርባችሁ ዝርዝር ጉዳዮች ከዚህ በታች ያስቀምጥላችኋል ማለት ነው። ስለዚህ based on the information provided, the entry has been selected ካላችሁ የ2023 የዲቪ ሎተሪ እድለኛ ናችሁ ማለት ነው። ልክ እንደኔ ደግሞ እዚህ ጋር የሚያመጣላችሁ ከሆነ has not been selected ካለ ደግሞ አልተመረጣችሁም ማለት ነው። ስለዚህ በዚህ መልኩ ራሳችሁ በግል ኮምፒውተራችሁም ይሁን በሞባይላችሁ ተጠቅማችሁ የ2023 የዲቪ እድለኛ መሆንና አለመሆናችሁን ማረጋገጥ ትችላላችሁ ማለት ነው። መልካም እድል እንዲሆንላችሁ እንመኛለን። ቻናላችንን subscribe እንድታደርጉም እንጋብዛለን። ሰላም።